Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለሁት። በጣም
ፍቅረኛ አለኝ፣ ፍቅረኛ አለኝ። በጣም ነው የምወደው፣ ግን እሱ ነው ቀድሞ የወደደኝ እና በጣም ብዙ ለፍቶብኛል፣ አሰቃይቼዋለሁ። አስቸጋሪ ሰው ነኝ በባህሪ እንደምታዩኝ፣ ምናልባት እናንተ social media ላይ ስለምታውቁኝ ነው።
Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለሁት። በጣም የሚገርም transition ያለው ቪዲዮ ልሰራላችሁ ነበር። እዩት ይሄንን ዛፍ እንዴት እንደሚያምር፣ ከሩቅ እግር ያለ ነው። ከዛ በሱ distracted ሆንኩ። ሌላ ጊዜ ሞክረዋለሁ ይሄንን edit። አብሮኝ ነበረ የሄደው፣ ቀድሞኝም ደርሷል። Dinner date ነው። Fiesta የሚባል በጣም ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠ። እንደ appetizer ደግሞ chips and salsa አምጥተውልን ነበር። እዚህ በምቆይበት ጊዜ በሙሉ ብዙ taco place ኦችን discover ማድረግ ፈልጋለሁ። ምግቤ መጣ። እኔ ብቻ ነበረ ምግብ ያዘዝኩት። He said wine. I said no፣ አሁን ኃጢአት ነው፣ ድሮ ነበር አልኩት። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ ራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
Single ነቴን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረገው።
አንዲት ሴት መታ አበባ ባሎች like couple ሆኖ የተቀመጡት ጋር እየሄደ ለወንድየው like አበባ ግዛላት ምናምን ትላለች። አበባ ሻጭ ናት። ከዛ ለምንድን ነው እኔ ጋር ያልመጣችው? አበባ አድርጎ ፈጥሯታል፣ ለዛ ነው የማይገዛላት ብላ ነው መሰለኝ የተወችው። ብቻ the food was so good፣ በጣም ነበር የሚጣፍጠው። የ chicken fajita ነበር ያዘዝኩት። It was a lot፣ ግማሽ ራሱ መብላት አልቻልኩም። ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። No፣ ራሴ ኧረ አይገባም ምናምን ብዬ በቃ እሺ ብዬ ሄድኩኝ። ትንሽ እየጨለመ ነበር። ካጠገቡ ግን Target ስለነበር እዛ ያው እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት። I really enjoy him የኔ ጌታ። I love being with him without any distraction። በቃ በጣም personal time ማሳለፍ ደስ። ለማንኛውም ይሄ መነቃቂያ ይኑራችሁ፣ enjoy አድርጉ ህይወታችሁ። Married ስትሆኑ ደግሞ ሌላ responsibility ይመጣል። ስለዚህ እቺን ለማስተላለፍ ነው። ስለሰማችሁኝ አመሰግናለሁ።
እግዚአብሔርን ስንገልጠው፣ ፍቅሩን ስናወራ፣ ምንም ወዳጅነቱን አፍቃሪነቱን ለመግለጽ ቃላት እንኳን ብናጣ እንደ ቆሎ ጓደኛችን date እያደረግኩት ነው የሚል ተልካሻ ቃላት መጠቀም አለብን ብዬ አላምንም። ምንም ቢወደን፣ ምንም ከሰማይ ሰማያት ስለኛ በደልና ኃጢአት ሰው ሆኖ በቀራንዮ መስቀል ላይ ቢሰቀልም ኢየሱስ እርሱ የእግዚአብሔር ልጅ ፈጣሪያችን፣ አምላካችን፣ ጌታችን፣ መድኃኒታችን ነው። በእኛና በእሱ መካከል በጣም ትልቅ ርቀት አለ። እሱ የፈጣሪ ያክል ከፍ ያለ ነው፣ ፈጣሪ ነው። እኛ ደግሞ በጣም ዝቅ ብለን ከሱ በጣም እጅግ በጣም ዝቅ ብለን ፍጥረቶቹ ነን። ይህችንም እህታችንን ተመልከቷ።
ሰላም፣ እንዴት ናችሁ ቤተሰቦቼ? ዛሬ እንግዲህ በብዙዎቻችሁ ጥያቄ መሰረት ስለ ፍቅረኛሽ ንገሪን፣ ፍቅረኛ አለሽ ወይ ምናምን እያላችሁ ስጠይቁኝ ነበርና ለመናገር ወስኛለሁኝ። ስለ ፍቅረኛዬ ልንገራችሁ። ፍቅረኛ አለኝ፣ ፍቅረኛ አለኝ። በጣም ነው የምወደው፣ ግን እሱ ነው ቀድሞ የወደደኝ እና በጣም ብዙ ለፍቶብኛል፣ አሰቃይቼዋለሁ። አስቸጋሪ ሰው ነኝ በባህሪ እንደምታዩኝ፣ ምናልባት እናንተ social media ላይ ስለምታውቁኝ ነው እንጂ አስቸጋሪ ነኝ። በጣም ነጭናጫ ነኝ እና በጣም አስቸጋሪ ነኝ። ያንን ሁላ ነገር ታግሶ ረጅም ጊዜ ለፍቶብኛል ለፍቶብኛል እና አሁን እዚህ አይደለም ግን ይመጣል እና በጣም ነው የምወደው። ፍቅር ከያዘኝ በኋላ ግን በቃ ህይወቴን ያላሱ ማሰብ በጣም ነው የሚከብደኝ እና በጣም ነው።
ቪዲዮ እንዳይረዝምባችሁ ብዬ ነው። ይህንን ሁሉ የፍቅር ቋንቋ የምትናገረው ኢየሱስ ነው ፍቅረኛዬ ለማለት ነው። በነገራችን ላይ የእግዚአብሔር ልጅ የክርስቶስ ኢየሱስ አፍቃሪነት ለሰው ሁሉ የተገለጠ ቢሆንም በትክክል ግን ኢየሱስ ክርስቶስ ሙሽራዬ ብሎ የሚጠራት ቤተ ክርስቲያንን ነው እንጂ ግለሰቦችን አይደለም። ደግሞ ወደ ሰማይ ስንሄድም የበጉ እራት ላይ የምትታደመው ቤተ ክርስቲያን ናት። ቅድስት ናት፣ ብጽዕት ናት፣ የፊት መጨማደድ የሌለባት የራሱ የሆነች ሙሽራ ናት። እግዚአብሔር ራሱ ሲያቀን በህብረት ውስጥ ነው የሚያቀን። እውነት ነው፣ በግል ከእግዚአብሔር ጋር ህብረት ሊኖረን ይችላል። ግን በአካል ውስጥ የሚያቀን እግዚአብሔር እንጂ በነጠላ ብቻችንን የሚያቀን፣ ከህብረት የተነጠልን ሆነን የሚያቀን እግዚአብሔር የለም። እግዚአብሔር ልጅ ኢየሱስ ክርስቶስ የቆሎ ጓደኛችን አይደለም። ዝም ብለን እየዘገን ነው አናወራ። ለምሳሌ ከኛ የበለጠ በአካል የሚያውቁት እና ሐዋርያው ቅዱስ ጴጥሮስ በሁለተኛው ጴጥሮስ ምዕራፍ 1 ቁጥር 1 ላይ ሲናገር ኢየሱስ ክርስቶስ ባሪያና ሐዋርያ የሆነው ስምዖን ጴጥሮስ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘው ጋር የተካከለ ክብር እምነት ላገኙ ብሎ ደብዳቤውን ይጀምራል። ራሱን ባሪያ አድርጎ ነው የሚጠራው። ሐዋርያው ጳውሎስን ብትመለከቱ በእያንዳንዱ የመጽሐፍ ቅዱስ መግቢያ ሰላምታዎቹ ላይ የኢየሱስ ክርስቶስ ባሪያ፣ የእግዚአብሔር ባሪያ እያለ ነው ራሱን የሚጠራው። ምንም እንኳን እነዚህ ሐዋርያት ኢየሱስ ክርስቶስን በዓይናቸው ያዩ፣ የተገለጠላቸው፣ መልእክት አስታጥቆ ለትውልድ ያስነሳቸው አምላካቸው፣ ጌታቸው፣ ወዳጃቸው፣ ቅርባቸው ቢሆንም ግን ልካቸውን አውቀው ነው ደብዳቤ ሲጽፉልን ባሪያ ነን እያሉ የጻፉት። ምንም ብትቀርቡት የእርሱ ባሪያዎች ናችሁ እንጂ ብትቀርቡት ባሪያነታችሁን በጠበቀ መልኩ ነው። ምንም ብትወዱት አምላክነቱን ጌትነቱን ባከበረ መልኩ ነው። የዚህ ደግሞ ችግር ዘማሪዎች ላይ ሁሉ አለ። አንዳንድ ዘማሪዎች ስትመለከቷቸው የኔን ቆንጅዬ እዩልኝ፣ እዩልኝ አለባበሱን፣ እዩልኝ ቁመናውን ምናምን ትላለች እህታችን ሊሊ ስትዘምር። አያችሁ፣ የሆነ ጾታዊ ፍቅር ውስጥ ያሉ ወንድና ሴቶች ፍቅራቸውን በሚገላለጹ መልክ ፍቅራችንን እንዳንገልጽለት መጽሐፉን የጻፉልን ቀደምት ከሱ ጋር ህብረት ያላቸው ወደ ዓለም ሁሉ ልኮ ወንጌልን ያሰበካቸው ሐዋርያት በዚህ የወረደና ተልካሻ በሆነ ቃላት ጌታቸውን ሲያወድሱት ሲያቆላምጡት አትመለከቱ። ለምን? መጽሐፍ ቅዱስ የሆነ ስነ ምግባር፣ መጽሐፍ ቅዱስ የሆነ የክብር ልክ ስላለ እና እግዚአብሔር የቆሎ ጓደኛችን አይደለም ልላችሁ ነው።
ኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚል። Date አብረን እንሂድ ቀድሞኝም ደርሷል። Dinner date ነው። ሁለት table ተሰጠ። እንደ እኔ ብቻ ነበረ ምግብ ያዘዝኩት። He said wine. I said no፣ አሁን ኃጢአት ነው፣ ድሮ ነበር አልኩት። የልብ የልባችንን እያወራን like taking myself on a date ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው። አንዲት ሴት መታ አበባ ባሎች like couple ሆኖ የተቀመጡት ጋር እየሄደ ለወንድየው like አበባ ግዛላት ምናምን ትላለች። አበባ ሻጭ ናት። ከዛ ለምንድን ነው እኔ ጋር ያልመጣችው? አበባ አድርጎ ፈጥሯታል። ለዛ ነው የማይገዛላት ብላ ነው መሰለኝ የተወች።
ወገን ጨነቀን እኮ አሁንስ። መጽሐፍ ቅዱስም ላይ ቤተክርስቲያንም እንደዚህ አይነት ትምህርት አንማርም። እኔ እንግዲህ ተምሬ አላቅም። ኢየሱስ ክርስቶስ በእርግጥ ሰው ፍጹም ሰው ሆኖ መጥቷል፣ ግን ፍጹም አምላክም ነውና የምናርመው ወይን አትጠጣ ወይ ጠጣ ይሄ እኮ ኃጢአት አይደለም ብያልኩት ምናምን ብለን የምናርመው አምላክ አይደለም። እና please የራሳችንን አምላክ መፍጠር እንቆጠብ። የኛ እውቀት ወደ እግዚአብሔር ወደ አምላክ ማንነት ነው እንጂ የሚያድገው እሱን አይደለም ወደኛ አስተሳሰብ የምናመጣው። እና ፍጹም አምላክነቱን በጣም ተንቀጥቅጠው አክብረው የሚያመልኩት ፍጹም ሰው ሆኖ መምጣቱን እስከሚረሱ ድረስ የሚሆኑ ሰዎች እንዳሉ ሁሉ ፍጹም ሰውነቱ ደግሞ በቃ የቆሎ ጓደኛቸው የሚያደርጉትም ሰዎች አሉና please